በዚህ ሰዓት ሀገራችን ላይ በቀላል ገንዘብ ምን አይነት ቢዝነስ፣ ምን አይነት ንግድ ስራ ብንሰራ ነው የሚያዋጣን የሚለውን በዚህ ቪዲዮአችን እናያለን። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ዛሬ እንግዲህ አራት የቢዝነስ አይነቶችን ይዤላችሁ መጥቻለሁኝ። ይህን ቪዲዮ እስከ መጨረሻ ካያችሁ ተጠቃሚ ትሆናላችሁ። እንዲሁም የተለያዩ የቢዝነስ አይነቶችን እና የውበት መጠበቂያዎችን እሰራላችኋለሁኝ። እናንተ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ፣ ነባሮችም share አድርጉ። እንዲሁም ቪዲዮውን አይታችሁ ከወደዳችሁት like፣ share እያደረጋችሁ የእናንተን ሀሳብና አስተያየት እንዲሁም ጥያቄም ካላችሁ comment ላይ ያሳውቁኝ። ከዛም ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ አራት የቢዝነስ አይነቶችን ነው። ከነዚህም የቢዝነስ አይነቶች ውስጥ እንግዲህ የብዙዎች ጥያቄ የሚሆነው ስራ ምን አይነት ስራ እንደሚሰሩ ብቻም ሳይሆን እንዴት ነው ስራውን መጀመር ያለብን የሚለው ነው ብዙዎችን እንትን የሚላቸው። ምክንያቱም ሀገራችን ላይ እንደምታውቁት የኑሮ ውድነት አለ፣ ቤት ኪራይ በጣም ጨምሯል እና በዛ ላይ ደግሞ እኛ አዲስ ጀምረን እንዴት ነው ሰርተን ትርፋማ ልንሆን የሚችለው የሚለው ነገር የብዙዎች ጥያቄ ነው። እና እኔም እንግዲህ ከተሞክሮም የተነሳ እዚህ ላይም ደግሞ ሀሳቤን ላካፍላችሁ፣ ለዚህ ችግር መፍትሄ ወይም ችግራችሁን ይቀርፍላችኋል ብዬ ያሰብኩትን ለማካፈል መጥቻለሁ። አብራችሁን ቆዩ ማለት ነው። እንግዲህ ዛሬ በመጀመሪያ የምናየው ስለ ምግብ ቤት ነው የማሳያችሁ ማለት ነው። ምግብ ቤት ለመስራት በጣም ቀላል ነው። እናንተ ልምዱ ከሌላችሁ ለአንድ ወርና ለ2 ወር ያክል እንትን ላይ ገብታችሁ እንደዚህ ምግብ ቤት ወይም ሬስቶራንት በሚሰሩ ሰዎች ላይ እዛ ላይ ተቀጥራችሁ ገብታችሁም ሆነ እንዲሁም ደግሞ ስለ ምግብ ደግሞ የሚያሰለጥኑ ሰዎች ላይ እዛ ላይም ሰልጥናችሁ አይታችሁ ማየት ትችላላችሁ ለተወሰነ ጊዜ። ከዛም በኋላ ለራሳችሁ መጀመር፣ ግን ለራሳችሁ ስትጀምሩ በትንሽ ነገር ብትጀምሩ ጥሩ ነው ብዬ አስባለሁኝ። በትንሽዬ ቁርስ ቤት አድርጋችሁ ትጀምሩታላችሁ። ቦታውንም ደግሞ ማጥናት አለባችሁ። በመጀመሪያ ምን አይነት አካባቢ ላይ ይህንን ስራ ብሰራ ያዋጣኛል የሚለውን ቦታ ነው ማጥናት ያለባችሁ። ከዛ ቦታውን ካጠናችሁ በኋላ ይህንን ስራ ብትሰሩ በጣም ብዙዎች ያደጉበት፣ ብዙዎች ከትንሽዬ ቁርስ ቤት እስከ ትልቅ ሬስቶራንት፣ ትልቅ ሆቴል እና እንዲሁም በጣም የብዙዎች የስራ እድል እየፈጠሩ በአስተናጋጅነት እንዲሁም ደግሞ በሼፍ የብዙዎች የስራ እድል የሚፈጥሩ በጣም ብዙ ባለሀብቶች ናቸው ያሉበት ማለት ነው። ይህም ደግሞ ሲባል ማንኛውም ሰው ከትንሽ ነገር ተነስቶ እንጂ አንዴ 1 ሚሊዮን እና 2 ሚሊዮን ብር ወረት አድርጋችሁ ለመስራት አይደለም። ሌላውም ደግሞ የሚያድግ በትንሽዬ ነገር ተነስቶ እንጂ አንዴ አይደለም የሚሆነው ማለት ነው። እና እናንተ ይህንን ምግብ ቤት ከፍታችሁ ለመስራት በመጀመሪያ እናንተ ልምዱ ሊኖራችሁ ይገባል። ከዛም በኋላ የት አካባቢ መስራት እንዳለባችሁ ቦታ ታጠናላችሁ። ምክንያቱም ድምቅ ያለ ሰፈር፣ እንደዚህ ምግብ እየገዙ የሚበሉት የቀን ሰራተኞች እንዲሁም ደግሞ የታክሲ ሹፌሮች፣ ረዳቶች ምናምን እንትን የሚሉበት ቦታ ላይ ቢሆን በጣም አሪፍ ነው። እንዲሁም ደግሞ እንትን አገር አቋራጭ እንትኖች የሚቆሙበት፣ እረፍት የሚያደርጉበት ቦታ ላይ ቢሆን አሪፍ ነው ማለት ነው። ዝም ብላችሁ ወጣ ያለ ሰፈር ላይ መኖሪያ ቦታ የሚበዛበት ላይ ሄዳችሁ ብትከራዩና ይሄን ስራ ብትከፍቱ እዛ ላይ ብዙም ተጠቃሚ ላይሆን ይችላል ማለት ነው። እና እናንተ መጀመሪያ ይሄንን ስራ መስራት ስትወስኑ ቦታ ታጠናላችሁ፣ ሙያችሁንም ሊኖራችሁ ይገባል። ከዛም በኋላ ይህንን ስራ ጀምራችሁ ብትሰሩ በጣም አሪፍ ነው። በመጀመሪያ በትንሽ ነገር በቁርስ ቤት አድርጋችሁ ጀምራችሁ ከዛም ወደ ሬስቶራንት እንዲሁም ትልቅ ሆቴል መቀየር ትችላላችሁ ማለት ነው። ይሄ በጣም ቀላል ስራ ነው። የምትጀምሩትም ደግሞ ከ50 ሺህ ብር እስከ 70 ሺህ ብር፣ ከ70 ሺህ ብር በላይ ወረትም አይጠይቃችሁም ማለት ነው። በጣም አሪፍ ስራ ነው። ይህንን ከሰራችሁ በጣም ብዙዎች የተቀየሩበት ያደጉበት ስራ ነው እና እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። በየትኛውም ስራቸው ላይ አዋጪና አትራፊ የሚሆናችሁ ግን አንደኛ የእናንተ አቀራረብና ጥራትም ይወስነዋል ማለት ነው። ወደ ሁለተኛው ሳልፍ ደግሞ ቡና ነው ለሴቶች ማለት ነው። ቡና እንግዲህ በጣም ብዙ ሴቶች የሚሰሩበትና ብዙ እህቶቻችን የተቀየሩበት እንደ ቀላል በረንዳ ላይ እየጀመሩ አሁን ላይ ግን የራሳቸው ሬስቶራንትና ምግብ ቤት እስከ መክፈት ትልቅ ደረጃ እስከ መድረስ የደረሱበት ነው። በጣም አዋጪ የሆነ ስራ ነው። ብዙ ወረት የማይጠይቃቸው። ይህንን ቡና ለመጀመር እንግዲህ እቃዎችን መግዛት ብቻ ነው። መጀመሪያ በትንሽ ነገር በ1 ኪሎ እና በ2 ከምግብ ቤቱ ጋር አብራችሁ በረንዳ ላይ አድርጋችሁ መስራት የምትፈልጉ ከሆነም በጣም በጣም አሪፍ ነው። ሁለቱንም ስራ ከጎን ለጎን ለማካሄድም ቡናችሁን አንዴ በረፍት ሰዓታችሁ አጥባችሁ ቆልታችሁ ፈይታችሁ አዘጋጅታችሁ በጠዋት ደግሞ ቡናችሁን አንዴ ታፈሉና ከዛም በኋላ በትንሽዬ ጀበና ከሰል ላይ አድርጋችሁ customer በመጣ ቁጥር ያችን እያሞቃችሁ ነው የምትሰጡት ማለት ነው። እንደ ቤት ቡና ሰው customer በፈለገ ሰዓት አጥባችሁ ቆልታችሁ የዛኔ ማፍላት አይደለም ማለት ነው።
ከምግብ ቤታችሁ ጋር እኩል እንዲሄድላችሁም
እና በጣም ቀላል ስራ ነው። በነገራችን ላይ ይህን ስራ በፊትም ሀገር ቤት ከነበርኩኝ ስሰራ የነበረ ስራ ነው። በጣም በጣም አሪፍ ስራ ነው። ሞክሩት ማለት ነው። ወደ ሶስተኛው ስራ ደግሞ ሳልፍ ማለት ነው፣ ብዙም ልምድ የማይጠይቅና ብዙም ደግሞ ከ50,000 ብር በላይ ወረት የማይጠይቃቸው የህፃናት አልባሳቶች ናቸው ማለት ነው። ይህም እንግዲህ ያው የትኛውንም ስራ ስትጀምሩ ሁሌም እንደምላችሁ ቦታ ይወስነዋል ነው የምላችሁ። ቦታ እና ደንበኞች እንዲሁም ደግሞ እንደነዚህ ያሉ አልባሳትን ስትከፍቱ ደግሞ በተለይ በተለይ ደግሞ ሚዲያዎችን ብትጠቀሙ ጥሩ ነው ብዬ አስባለሁ። ቲክቶክ ያላችሁ ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ዩቲዩብ ካላችሁ እነዛ ላይ ለማስታወቅ በጣም አሪፍ ነው፣ ይረዳችኋል ብዬ አስባለሁ። እንደዚህ የህፃናት ልብሶችን ፎቶአችሁን፣ ቪዲዮአቸውን እየፖሰታችሁ የአይቶ የወደደ ሰው አድራሻችሁን ጠይቆ እናንተም ከምትፖስቱት ፎቶና ቪዲዮ ጋር አድራሻችሁን አስቀምጣችሁ ሰው ባላችሁበት እየመጣ ይገዛችኋል። ይሄ በጣም አሪፍ ስራችሁን ቶሎ ለማስታወቅ የሚረዳችሁ ዘዴ ነው። እኔ እስካሁን እንዳየሁትና እንደተረዳሁት ማለት ነው። ሁለተኛ ደግሞ እናንተ ባላችሁበት ቦታ ሆናችሁ በጣም ጥራት ያላቸው ልብሶች የምታቀርቡ ከሆነ፣ በጣም ዘመናዊ የልጆች መጫወቻ፣ የልጆች ልብሶች፣ ጫማዎች፣ የተለያዩ አልባሳትን የምታቀርቡ ከሆነ በጣም ነው እንትን ገበያ ያለው፣ በጣም ነው ተሎ የምትቀየሩበት ስራ ነው። በጣም ትርፋማና አዋጪ የሆነ ስራ ነው። ይሄም እንግዲህ አንዱ የሚያዋጣና ጥሩ ነው ብዬ የመረጥኩላችሁ ስራ ነው ይሄ ማለት ነው። ወደ አራተኛው ደግሞ አልፋለሁ ይሄ ማለት ነው። አራተኛው ደግሞ እንግዲህ እንዲሁም በቀላል ገንዘብ እና በቀላል ወረት አድርጋችሁ የምትጀምሩበትና በጣም አዋጪ የሆነ ስራ ነው። አራተኛውም እሱ ምንድነው? አታክልት ቤት ነው። ይህም እንግዲህ በጣም አሪፍና ብዙዎችም ደግሞ ተመራጭ ያደረጉት ስራ ነው። የትኛውንም ስራ ስትጀምሩ ግን ድምቅ ለማድረግ ሞክሩ። ምክንያቱም ገበያ ይስብላችኋል፣ customer ኦች የእናንተን የስራ ቦታ እንዲወዱት፣ የስራችሁን ሁኔታ እንዲወዱት ያደርጋልና ድምቅ ብታረጉት ጥሩ ነው ብዬ አስባለሁ። በየአይነት ብታቀርቡ ማለት ነው። እና እንደምታዩት ይሄ አትክልትም እንደዚህ አድርጋችሁ ብትሰሩ፣ እንዲሁም ደግሞ ከጎን ደግሞ ጁስ ቤት ከፍታችሁ ጁሶችንም እየሰራችሁ እንትን ብትሉ፣ ይሄ እንግዲህ ከቦታው የምትገዙት በጣም በቅናሽ ነው። በ10 ብር፣ በ12 ብር፣ በ13 ብር ትገዙታላችሁ ኪሎውን ማለት ነው። አቮካዶም፣ ሙዝም፣ ብርቱካንም ማለት ነው። ግን እናንተ አምጥታችሁ በችርቻሮ ስትሸጡትና እንዲሁም ደግሞ ጁስ አድርጋችሁ ስትሸጡት ደግሞ እስከ 25 ብር እና 30 ብር ነው አንድ ጁስ የሚሸጥ ማለት ነው። እንዲሁም በሰላጣ መልኩ አዘጋጅታችሁ ብትሸጡትም ደግሞ በጣም አዋጭና አትራፊ የሆነ ስራ ነው ማለት ነው። እናንተ ብቻ ስራውን ለመወሰን፣ ስራውን ለመስራትና ለመጀመር ወስናችሁ ከዛ የምትሰሩበትን ቦታ መርጣችሁ ለምትሰሩት ስራ ደግሞ ሙሉ ፍላጎቱ ሊኖራችሁ ይገባልና ከሰዎች ጋር መግባባትና የምትሰሩበትን ቦታ መምረጥ በጣም አሪፍና ተመራጭ ነው ብዬ አስባለሁኝ። እንግዲህ ለዛሬ በጣም አሪፍ ለመጀመርም ቀላል የሆኑ፣ ብዙ ገንዘብ የማይጠይቁ፣ እንዲሁም ደግሞ ብዙ የትምህርት ደረጃ ወይም ደግሞ ብዙ እውቀት የማይጠይቁ፣ የተወሰነ ልምድ ብቻ በአንድ ወርና በ2 ወር ሰልጥናችሁም ሆነ እዛ ይህንን ስራ ለሚሰሩ ሰዎች ጋር ተመዝግባችሁ እዛም ሰው ጋር ሰርታችሁ ልምዱን መያዝ እንደምትችሉ እና በቀላል ነገር ይህንን ስራ ጀምራችሁ ትርፋማ የምትሆኑበት ጥሩ ነው ብዬ ያሰብኩትን ወደ እናንተ አቅርቤላችኋለሁኝ። ቪዲዮውን እንደወደዳችሁት አልጠራጠርም። ቪዲዮውን አይታችሁ ደግሞ like፣ share ማድረጋችሁን፣ አዲሶችም subscribe እየሆናችሁ ቤተሰብ መሆናችሁን አትርሱ። ለዛሬ ያመጣሁላችሁ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።